ከአፋችሁ ምግብ አውጥታችሁ ለልጆቻችሁ የምታጎርሱ ሰዎች ግን ምን አስባችሁ ነው? ህፃናት ሲወለዱ ባክቴሪያ ወይም ደግሞ የተለያዩ ጀርሞችን ይዘው አይወለዱም። ከዛ ይልቅ ለጥርሳቸውም ይሁን ለተለያየ ሰውነታቸው በሽታ የሚሆነውን አብዛኞቹን ጀርሞች የሚወስዷቸው ከቤተሰቦቻቸው ከአካባቢያቸው ነው። ታዲያ በተለይ በእኛ ሀገር አብዛኛው ማህበረሰብ የጥርስ ንጽህና፣ የምላስ ንጽህና ችግር ባለበት፣ ብዙ የተቦረቦረ የድድ መሸሽ፣ የድድ መድማት ባለበት ሀገር ላይ፣ መጥፎ የአፍ ጠረን ባለበት ሀገር ላይ፣ እንዲሁም ደግሞ ተመርምረን በቅጡ ራሳችንን የማናቅ ማህበረሰቦች በሆንበት ሁኔታ ላይ አፋችን ውስጥ የገባ ምግብ ወይም ደግሞ አፋችን ውስጥ የገባ የተለያየ ነገር መልሰን ለልጆቻችን የምናጎርሰው በምን አይነት ሞራል ነው? እውነት ነው፣ ባለማወቅ ሊሆን ይችላል፣ ልጆቻችሁን በመውደድ ሊሆን ይችላል። ነገር ግን በሌላ አባባል ደግሞ እናንተ ላይ ያለውን ችግር ወደ ልጆቻችሁ እያጋባችሁባቸው ነው። በተለየ መልኩ አብዛኛውን ጊዜ የልጆች ጥርስ እንዲቦረቦር የሚያደርጉ፣ የልጆችን አፍ ህመም ሊያስከትሉ የሚችሉ አብዛኞቹ ባክቴሪያዎች ከቤተሰብ ወደ ልጆች የሚተላለፉ ናቸው። ስለዚህ አፋችሁ ውስጥ የሆነ ምግብ አስገብታችሁ አውጥታችሁ መልሳችሁ ለልጆቻችሁ የምታጎርሱ ሰዎች ወይም ደግሞ አፋችሁ ውስጥ የገባ አትክልትና ፍራፍሬ ማንኪያ፣ ሹካ ሊሆን ይችላል፣ አፋችሁ ውስጥ አስገብታችሁ በቅጡ ሳታጥቡት ወይም ደግሞ በትክክል የተረጋገጠ የአፍ ንጽህና ሳይኖራችሁ መልሳችሁ ለልጆቻችሁ አፍ የምታስገቡ ሰዎች ለልጆቻችሁ ስትሉ በፍጹም በፍጹም ይሄን ከማድረግ ተቆጠቡ። ለልጆቻችሁ ስትሉ። ቤና ስፔሻሊቲ የጥርስ ህክምና ክሊኒክ 22 ሌክስ ፕላዛ አንደኛ ፎቅ ላይ ያገኙናል።